ስሜ አቢጌል ዳዊት ይባላል። አሁን ማቀርብላችሁ ቃል የያዕቆብ መልእክት ምዕራፍ 3 4 እና 5 ነው። ምዕራፍ 3 የሚያስተምረው ስለ ሁለት ነገሮች ነው። አንደኛው አንደበትን መግታት ነው። እሱም 1 እስከ 12 ነው። ሁለተኛው ደግሞ ስለ ሁለት አይነት ጥበብ ነው። እሱም 13 እስከ 18 ነው። ምዕራፍ 4 ደግሞ የሚያስተምረው ራስን ስለ እግዚአብሔር ማስገዛት ነው። እሱም 1 እስከ 12 ነው። ሁለተኛው ደግሞ ስለ ነገ መመካት ነው። እሱም 13 እስከ 17 ነው። ምዕራፍ 5 የሚያስተምረው ስለ ሶስት ነገሮች ነው። አንደኛው ለጨካኝ ሀብታሞች የተሰጠ ማስጠንቀቂያ ነው። እሱም 1 እስከ 6 ነው። ሁለተኛው ደግሞ በመከራ ውስጥ መታገስ ነው። እሱም 7 እስከ 12 ነው። ሶስተኛው ደግሞ ከእምነት የሆነ ጸሎት ነው። እሱም 13 እስከ 20 ነው። ወንድሞቼ፣ ከእናንተ ብዙዎቻችሁ አስተማሪዎች የሆኑ የባሰውን ፍርድ እንድንቀበል ታውቃላችሁና፣ ሁላችንም በብዙ ነገር እንሰናከላለንና፣ በቃል የማይሰናከል ማንም ቢኖር እሱ ደግሞ ሥጋውን ሊገታ የሚችለው ፍጹም ሰው ነው። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው እናገባለን፣ ሥጋችን ሁሉ እንመራለን። እነሆ መርከቦች ያን ያክል ታላቅ ቢሆኑ በዐውሎ ነፋስ ቢነዱ በመሪ ፈቃድ እጅግ ታናሽ በሆነ መቅዘፊያ ይመራሉ። አንደበት ትንሽ ብልት ሆኖ በታላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበት እሳት ነው። አንደበት በብልቶች መካከል ዓመፀኛ ዓለም ሆኗል። ሥጋን ሁሉ ያሳድፋልና የፍጥረትን ሩጫ ያቃጥላል፣ በገሃነምም ይቃጠላል። የአራዊት ወፎች፣ ተንቀሳቃሾችና የባህር ፍጥረታት በሙሉ በሰው እንዲሁም ተገርቷል። እንዲሁም አንደበትን ማንም ሰው ሊገራ አይችልም። ገዳይ መርዝ የሞላበት ወላዋይ ክፋት ነው። እሱ እግዚአብሔር አብን እንባርካለን። በእግዚአብሔር ምሳሌ የተፈጠሩትን እንረግማለን። በአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ፣ ይህ ሊሆን አይገባም። ምንጭስ በአንድ አፍ የሚጣፍጥና የሚመር ውኃ ያመነጫልን? ወንድሞቼ ሆይ፣ በለስ ሰናፍጭ ወይም በለስን ልታበቅል ትችላለችን? ጨው ውሃ የሚጣፍጥ ውኃ አይመጣም። ከእናንተ ጥበበኛና አስተዋይ ማን ነው? መልካም አኗኗር ስራውን በጥበብና በየዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ እውነት ላይም አትዋሹ። ይህ ጥበብ ላይ የሚወርድ አይደለም፣ ነገር ግን ምድር ነው፣ ሥጋም አጋንንትን ነው። የላይኛይቱ ጥበብ ግን የመጀመሪያዎቹ ንጽሕት ናት፣ በኋላም ታረጀች። ገር እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። ጽድቅ ፍሬ በሰላም የሚያደርጉ በሰላም ይዘራል። ከእናንተ ዘንድ ጦርና ጠብ ወዴት ይመጣሉ? ከብልቶቻችሁ እስከሚዋጉ ከነዚህ ምቾታችሁ አይደለምን? ትመኛላችሁ፣ ለእናንተም አይሆንም። ትጣላላችሁ፣ ብርቱ ትፈልጋላችሁ፣ ልታገኙትም አትችሉም። ትጣላላችሁ፣ ትዋጋላችሁ፣ ነገር ግን አትለምዱም። ለእናንተም አይሆንም። ትለምናላችሁ፣ በምቾታችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ ከእግዚአብሔር ጥል መሆኑን አታውቁምን? ዓለምን መውደድ የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ትሑታንን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ኃጢአተኞች ሆይ፣ እጃችሁን አንጹ፣ ሁለት ሐሳብ ያላችሁ ልባችሁን አጥሩ። ተጨነቁና እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጓችኋል። ወንድሞች ሆይ፣ እርስ በርሳችሁ አትተማሙ። በወንድሙ የሚያማ በወንድሙ የሚፈርድ ሕግን ያማል፣ ሕግን ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነው፣ እሱም ሊያድንና ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ? ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ ለዚህም ዓመት እንኖራለን፣ እነዳለን፣ እናተርፍማለን ብትሉ፣ ነገር ግን ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ እንደሚጠፋ እንፋሎት ናችሁና፣ በዚህም ፈንታ ጌታ ቢፈቅድና ብንኖር ይህንን ማድረግ እንችላለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ የማይሠራ ኃጢአት ነው። እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁ በብል ተቀዳዷል፣ ወርቃችሁ ብራችሁ ዝጓል፣ ዝገቱ ምስክር ይሆንባችኋል፣ ሥጋን እንደ እሳት ይበላል። ኋለኛው ቀን መዝገብ ላይ አከማችታችኋል። እነሆ እርሻችሁን ያጨዱ ሠራተኞች ደመወዝ በእናንተ ተቀምጦ ይጮኻል። የአጫጆች ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። ምድር ላይ ተቀማጥላችኋል፣ ሴሰኝነትም ኖራችኋል። ጻድቁን ኮንናችሁታል፣ ገድላችሁማል፣ ከእናንተም አይቃወምም። ጻድቁን ኮንናችሁታል፣ ገድላችሁማል፣ ከእናንተም አይቃወምም። ወንድሞቼ ሆይ፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞቼ ሆይ፣ በመከራና ትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያት ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምርና የሚራራ ነውና።
ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ። ከእናንተ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌ ወደ እርሱ ይጥራ። በጌታ ስም ዘይት ቀብተው ይጸልዩለት። የእምነት ጸሎት ደዌን ያድናል፣ ጌታም ደግሞ ያስነሳዋል። ጌታም ደግሞ ያስነሳዋል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ አንዱ ለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ ልክ እንደኛ ሰው ነበር። ዝናብም እንዳይዘንብ አጥብቆ ጸለየ። ምድር ላይም 3 ዓመት ከ6 ወር አልዘነበም። በሁለተኛው ጸለየ፣ ሰማይ ዝናብ ሰጠ፣ ምድሪቷም ፍሬዋን አበቀለች። ወንድሞቼ፣ ከእናንተ ግን ማንም በእውነት ቢስት ኃጢአተኛ ከተሳሳተበት መንገድ የሚመልሶ ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ።